አርሶ አደር አብዱራህማን አብደላ ዘውትር እንደሚያደርገው ቀን ስለሚያከናውኑት የእርሻ ስራ በጠዋት ከቤተሰቦቹ ጋር እየተወያየ ነው። በዕለቱም የዘሩትን የበቆሎ ምርት አረም ለማረም ተነጋግረዋል። በጅማ ዞን ኦሞናዳ ወረዳ ነዋሪ የሆነው አብዱራህማን አብደላ በእርሻ የሚተዳደር አርሶ አደር ነው። አብዱራህማንን ጨምሮ በወረዳው የሚገኙ ሁሉም አርሶ አደሮች በባህላዊ መንገድ ያርሳሉ። በዛው ልክ ደግሞ የሚያገኙት የምርት መጠን አናሳ ነው።
ድሮማ እስከዚህም ነው። ድሮ በቆሎ የለም። ድሮ ስንዘራ ምንም አናገኘው። ከአንድ ሄክታር ላይ 32 ኩንታል ነው የምናገኘው።
የጅማ ዞን እርሻና ተፈጥሮ ሀብት ጽሕፈት ቤት ለሙከራ በሚል በኦሞናዳ ወረዳ በበቆሎ ምርት ላይ በጀመረው ኩታ ገጠም የእርሻ ዘዴ እነ አብዱራህማንና ሌሎች አርሶ አደሮች እንዲተገብሩት አድርጓል። ኩታ ገጠም የእርሻ ዘዴን በመጠቀማቸው ከቀድሞ የተሻለ ምርት እንደሚጠብቁ አርሶ አደሮቹ ነግረውኛል።
ስለዚህ እንግዲህ ውጤቱን እያመጣን ነው። እንግዲህ እዝጋር ካለ ያው ጥሩ ሁኔታን እንደርሳለን ብለን እያሰብን ነው። እንግዲህ ድሮማ ምንም አናገኝም። አሁን ደግሞ በአይናቴ እንደው አጠግቦናል። ፍሬ ላይ ሳንደርስ ይኸው እንዲህ ስናይ አጠግቦናል። እንደውም የሰራነው ሲያስብ ወደ 80 ኩንታል ይሆናል ይመስለኛል።
Faayidaan isaa waliif fagoodha walitti.
የሊሙ በቆሎ ከሌላው በቆሎ ከዚህም በፊት ከሚጠቀሙ በቆሎ ጋር ስናስተያይ በጣም ምርታማነቱ በጣም የጨመረ ነው ያሉት። ግብርናው በሚለው መልክ ነው የተከልነው ነው ያሉት በሳይንሱ መሰረት ማለት ነው። እና ይህም ተሞክሯችን ደግሞ ለወደፊት ሌላው ገበሬ መጥቶ እንዲወስድ ነው። ከአካባቢው ላይ ምርቱ በጣም አሪፍ ነው እያሉ ያሉት አርሶ አደሩ።
በዘንድሮ የምርት ዘመን በዞኑ በዘር ከተሸፈነው 550 ሺህ ሄክታር መሬት እስካሁን 48 ሺህ ሄክታር መሬት ያህሉ ብቻ ነው በኩታ ገጠም የእርሻ ዘዴ የተዘራው። ዘዴውን በሁሉም የዞኑ አካባቢዎች ተግባራዊ ለማድረግ እየሰራ መሆኑን የዞኑ የእርሻና ተፈጥሮ ሀብት ጽሕፈት ቤት አስታውቋል።
ለሚቀጥለው ዓመት ብዙ አርሶ አደሮች አለን። ከ402 ሺህ አርሶ አደሮች በላይ ነው ያለ ነው። አሁን ግን የታቀፉ አርሶ አደሮች 48 ሺህ ናቸው። በጣም ትንሽ ናቸው ማለት ነው። ስለዚህ ከፍተኛ ስራ ይጠበቅብናል በሚቀጥለው ማለት ነው። በበቆሎ ብቻ አይደለም፣ በስንዴም፣ በጤፍም፣ በተለያዩ ምርቶች በእንደዚህ ክላስተር ካላመጣን በስተቀር በተለመደው አሁን ካለው የሀገራችን ችግር ከኑሮ ውድነትም ጭምር እንደ ግብርና ከፍተኛ ነገር ይጠበቅብናል ማለት ነው። እሱን ለመቋቋም ደግሞ ምርትና ምርታማነቱ መጨመር የግድ ይላል።
በጅማ ዞን በዘንድሮ የምርት ዘመን 550 ሺህ ሄክታር መሬት በተለያዩ የግብርና ምርቶች ተሸፍኗል። ከዚህም ከ2 ሚሊዮን ኩንታል በላይ ምርት ይገኛል ተብሎ ይጠበቃል። ለኢቲቪ ዘገባ ተስፋዬ ለሜሳ ጅማ።